الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. جاء في صحيح مسلم من حديث عمر بن الخطاب رضي الله عنه، وهو عند الشيخين من حديث أبي هريرة رضي الله عنه، باختصار يسير، أن جبريل عليه الصلاة والسلام طلع ذات يوم بهيئة بهية. يقول عمر رضي الله عنه: شديد بياض الثياب، شديد سواد الشعر، لا يرى عليه أثر السفر ولا يعرفه منا أحد. بصحيح مسلم، الإمام مسلم رحمه الله، بعمر بن الخطاب رضي الله عنه በኩል የተዘገበው ወይንም የተላለፈው ሐዲስ ጅብሪል عليه السلام ከዕለታት አንድ ቀን መጣ። ነቢዩ عليه الصلاة والسلام እና ሰሓቦች አንድ ላይ በተቀማመጡበት መቀማመጫ ቦታ ሲመጣም አመጣጡ ዑመር ረዲየላሁ ዐንሁ እንደተናገረው ሸዲዱ በያድ ثياب በጣም ብርቱ ነበር አለ። የልብሱ ንጻት ወይንም ነጭ ለብሶ ነበርና የነጭ ልብሱ ንጻት ንጽህና አለ። ሸዲዱ ሰዋድ ሻዕር ጸጉሩ ደግሞ በጣም የበረታ ጥቁረት ነበረው አለ። ላ ዩራ ዐለይሂ አሰሩ ሰፈር በዚያ ቦታ ላይ ብቅ ብሎ ሲገባ ምንም አይነት የተጓዥ ወይንም የጉዞ ፋና አይታይበትም አለ። ልክ የሚመስለው ቤቱ ቅርብ ሆኖ አስተካክሎ አለባበሱን ጸጉሩንም አስተካክሎ ምንም አይነት የጉዞ ፋና ሳይኖርበት ከቅርብ ቦታ ወዳው የገባ ይመስላል አለ። እንግዳ ከመሆኑ ጋር ማለት ነው። ጅብሪል ዓለይሂ ሰላም በዛ ሁኔታ ገባ። ነቢዩ ዓለይሂ ሰላቱ ወሰላም ባሉበት መቀማመጫ ቦታ ዑመር ረዲየላሁ ዐንሁ ምን አለ? ወላ ያዕሪፉሁ ሚና አሐድ አለ። አንድም ከኛ የሚያውቀው የለም አለ። ያው ሌላ ሰው መስሎ አንድም ሰው እንዳያውቀው ሆኖ በሌላ ገጽታ መጣ ማለት ነው፣ በሌላ ሰው። حتى جلس إلى النبي صلى الله عليه وسلم ወደ አላህ መልእክተኛ ጠጋ ብሎ እስኪቀመጥ ድረስ አለ። وأسند ركبتيه إلى ركبتيه ከዛም አቀማመጡን ሁኔታ ሲገልጽ ጉልበቶቹን ወደ ነቢዩ ዓለይሂ ሰላቱ ወሰላም ጉልበቶች አስጠግቶ ቁጭ አለ አለ። የተሸሁድ አይነት አቀማመጥ ማለት ነው። በሰላት ላይ እንደምንቀመጠው ሁለት እግሮቹን አጥፎ ቁጭ ብሎ ማለት ነው። ወወضع ከፈይህ ዐላ ፈኺዘይህ ሁለት መዳፍ እጆቹን ደግሞ አደረገ በሁለት ጭኖቹ ላይ ሲል አንዳንድ ዑለማዎች በነቢዩ ዓለይሂ ሰላቱ ወሰላም ጭኖች ላይ ነው ያስቀመጠው አይደለም አሉ። ከፊላቸው በራሱ ጭኖች ላይ ነው ያስቀመጠው ያሉም አሉ። እንደ ስርዓት ከታየ ደግሞ በራሱ ጭኖች ላይ ያስቀመጠ ነው የሚመስለው። ያኛው ማና ሙሉ ለሙሉ ተወጋጅና ተቀባይነት የለውም ባንልም ማለት ነው። ወቃለ ያ ሙሐመድ ከዛም ተጣራና ምን አለ? ያ ሙሐመድ አላቸው። ያው መላኢካ ነው። አላህን ስብሓነሁ ወተዓላ እሱንም መላእክተኛ አድርጎታል። ይህም ታላቅ የሆነው መላኢካ ዓለይሂ ሰላም ለነቢዩ ዓለይሂ ሰላቱ ወሰላም ያ ረሱላላህ ብሎ አልጠራቸውም። ያ ሙሐመድ ነው ያላቸው። ለምን ከተባለ ያለው ትልቅ ደረጃ ነው በሚል መላኢኮች በሚጠሩት አጠራር ነው። እንደ ሰው ልጆች ያ ረሱላላህ ብላችሁ ጥሩ ስላልተባሉ ወይ ደግሞ እዛ ቦታ ላይ እንግዳ ሆኖ ስለመጣ የሩቅ ሰውና ምንም የማያውቃቸው ስማቸውን ብቻ የሚያውቅ ሊጠይቅና ሊያጣራ የመጣ ሰው ማስመሰልንም ስለፈለገ ነው ይላሉ ዑለማዎች። ብቻ በአጠራር ደረጃ ያ ሙሐመድ አላቸውና አኽቢርኒ አኒል ኢስላም አላቸው። ጠየቃቸው፣ ንገሩኝ ስለ እስልምና። አማ ሌላውማ ስርዓቱ አዳቡ ያ ረሱላላህ ነው። አላህ ከልክሏልና ነው። ላ ተጅዓሉ ዱዓአ አረሱል በይነኩም ከዱዓኢ ባዕድኩም ባዕዳ። መላእክተኛን በምትጣሩ ጊዜ ከፊላችሁ ከፊልን እንደሚጠራ አትሁኑ፣ በስርዓት ተጣሩ ብሎ አላህ ስብሓነሁ ወተዓላ አስተማራቸው። እነሱም ያ ነቢይ አላህ ያ ረሱላላህ እያሉ ነው የሚጣሩት። ጅብሪል ዓለይሂ ሰላም ጠየቀ የመጀመሪያውን ጥያቄ አኽቢርኒ አኒል ኢስላም አለ፣ ስለ እስልምና ንገሩኝ አላቸው። فأخبره رسول الله صلى الله عليه وسلم شأن المفتي عن الإسلام. ነቢዩ عليه الصلاة والسلام ነገሩት ስለ እስልምና። ያው በእስልምና ላይ አላህ ስብሓነሁ ወተዓላ ይህን ዲን ተሸካሚ ያደረጋቸው አምሳያ ስለ እስልምና ፈትዋ ሰጪ የሆኑት እንዳለፉ አኢማዎች እንደ ቡኻሪ፣ እንደ ሙስሊም፣ እንደዛው እንደ ኢማሙ አሕመድ የመሳሰሉትም ማለት ነው። የአላህ መልእክተኛ መልስ ሲሰጡ ያኔ ግን ያውቁ ነበር ጅብሪል እንደሆነ ማለት ነው። ወኢነማ ذلك لتعليم الأمة آداب دينها وتلقيها على علمائها። የተፈለገው ነገር ይሄማ ምክንያቱ ከታየ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦችን ማስተማር ብቻ ሳይሆን አጠቃላይ ኡማውን ለማስተማር ነው። የጠለበ العلم የዕልምን መማር ስርዓት በዑለማዎች ላይ እንዴት አንድ ሰው ዕልምን መቅሰም መውሰድ መቻል እንዳለበት ስርዓትን ተላብሶ በጥሩ ሁኔታና ገጽታ አንድ ሰው አላህ ቤት ተገኝቶ ከዛ በኋላ ዕልሙን በስነ ስርዓት እንዴት መውሰድም እንዳለበት ነው። ከዛም ስለ አጠያየቅም ስነ ስርዓትም ጭምር የአላህ መልእክተኛ መልስ ሲሰጡት ምን አሉ? فقال أن تشهد أن لا إله إلا الله وأن محمد رسول الله። አንደኛውን ሩክን ነገሩት። أن تشهد أن لا إله إلا الله وأن محمد رسول الله።
ወቱቂመ الصلاة ሁለተኛውን ሩክን፣ ወቱእትየ ዘካ ሶስተኛው፣ ወተሱመ ረመዳን አራተኛው፣ ወተሑጀ አልበይት መካን ማለት ነው ሐጅ ልታደርግ አሉት። ጅብሪል ዓለይሂ ሰላም ጠየቀ። አሁንም ቃለ ፈአኽቢርኒ ዐን ልኢማን፣ ስለ ኢማን ንገሩኝ ብሎ ጠየቃቸው። ቃል የአላህ መላእክተኛ ምን አሉት? አን ቱእሚነ ቢላህ በአላህ ልታምን፣ ወመላኢከቲህ በመላኢኮቹ፣ ወኩቱቢህ አላህ ባወረዳቸው ኪታቦቹ አጠቃላይ፣ ወሩሱሊህ አላህ በላካቸው መላእክተኞችም አጠቃላይ፣ ወቢልየውም ልአኺር በመጨረሻም ቀን የውም አልቅያማ፣ ወቢልቀደር አላህ በወሰነውም ውሳኔ አጠቃላይ፣ ኸይሪሂ ወሸሪህ በኸይሩም ይሁን በሸሩ። ቃለ ፈአኽቢርኒ ዐን ልኢሕሳን። ጅብሪል ዓለይሂ ሰላም አሁንም ቀጠለ ጥያቄውን ለሶስተኛ ጊዜ ስለ ኢሕሳን ንገሩኝ አላቸው። ቃለ አን ተዕቡደ አላህ ከአነከ ተራህ። የአላህ መላእክተኛ ኢሕሳን ማለት አላህ ልትገዛው ልክ እንደምታየው ሁነህ፣ ፈኢን ለም ተኩን ተራህ ፈኢነሁ የራክ፣ ካላየኸውማ እሱ ያየኛል ብለህ ልትገዛው ልታመልከው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሐዲስ ዑለማዎች ብዙ ጥቅምና ብዙ ትምህርት በውስጡ ያወጣሉ። በተለይም በሽሩሓቶቻቸው ላይ ሸርሕ ማብራሪያ በሚሰጡበት ኪታባቸው ላይ ይህን ሐዲስ ይዘው ማለት ነው። ለምሳሌ በአርባዒን ነወዊያ ሸርሕ ላይ ኢብኑ ዑሰይሚን ይታወቃል። እንዲሁም በአርባዒን ነወዊያ ሸርሕ ሼክ ያሕያ ሐፊዘሁላህ፣ እንዲሁም የአርባዒን ነወዊያ ሸርሕ አሁንም ለሼክ ሳልሕ አል ሼክ ይመስል እነዚህ የመሳሰሉ ዑለማዎችም ሌሎች ብዙ ፈዋኢዶችን ያወጣሉ። አማ ሼክ ያሕያ በልዩ ሁኔታ ከ70 ምናምን ፋይዳ በዚህ ሐዲስ ብቻ የሚያወጡ ይኖራሉ። ወአይضا ሼክ ሰሊም ዒድ አልሂላሊ ሐፊዘሁላህ የተወሰኑ የሆኑ ፈዋኢዶችን በዚህ ሐዲስ ያወጣል ማለት ነው። በካሴቱ ላይ ያኔ ዚያራ ለጡላብ العلم ዳር አልሐዲስ ቢደማጅ ላይ እንዳደረገው ማለት ነው። ጥሩ የሆኑ ፈዋኢዶችን አጠር አድርጎ ያስቀምጣል። ያዳመጠ ሰው ብዙ ፈዋኢዶችን ያገኛል። እኛም በአላህ ስብሓነሁ ወተዓላ ፈቃድ የተወሰኑ የሆኑ ትንሽ ቢሆኑም ለመተዋወስ ያክል ከዚህ ሐዲስ የምንይዛቸው ፈዋኢዶች ይኖራሉ። በዋና አሳሳቢነት ይህ ነው እየተባባልን ማለት ነው። አላህም ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። በቅድሚያ ዑለማዎች ከሚያወሱት ትልቁ ፋይዳ ከዚህ ሐዲስ ከጠለብ العልም ጋር በተያያዘ ነው። አሁን በጠለብ العልም ዙሪያ ላይ አንድ ሰው ስርዓትን መማር እንዳለበት በተመለከተ ማለት ነው። አዳቡ ጅብሪል ዓለይሂ ሰላም አውቆ እንጂ ሳያቅ እንዳልመጣ ያስታውቃል። አውቆ ሊያሳውቅ እንደመጣ በጣም ግልጽ ነገር ነው። ለምሳሌ ካየን ጅብሪል ዓለይሂ ሰላም ከመጣ በኋላ ተመለስ፣ ሂድ፣ ስርዓትን ተማር እኮ አይደለም የተባለው፣ ስርዓትን አሟልቶ ነው የመጣ። አውቋል ማለት ነው ቅድሚያ መጀመሪያ። ከዛም በኋላ አቀማመጥን አሳመረ፣ እንደገናም አጠያየቅንም አሳመረ። በል እንደውም አጠያየቁ ራሱ ያሳውቃል እንደሚያቅ መጀመሪያ ቅድሚያ ማለት ነው። መርጦ መርጦ ነው የጠየቀው ማለት ነው። በል እንደውም በዚህ ቦታ ላይ በአጭሩ ስለጠቀስነው ነው እንጂ ሐዲሱ ወላ ሐዲሱ ሙሉ በሚነበብ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም መልስ ከሰጡ በኋላ ጅብሪል ዓለይሂ ሰላም ምን ይላል? ቃለ ሰደቅተ፣ እውነት ተናገርክ ብሎ ያረጋግጥለታል። እንደውም ይገረማል ዑመር ምን ይላል? ቃለ ፈዐጅብና ለሁ የስአሉሁ ወዩሰድቁህ፣ በጣም ተገረምን። ይጠይቀዋል፣ ራሱ ደግሞ እውነት ብሎ ይናገረዋል። እነዚህ ምን ያመላክታሉ? ስርዓትን አሟልቶ እንደመጣ መጀመሪያ እንደሚያውቅ። ከጠለብ العلم ፋይዳ አንዱ ብለው ከሚጠቅሱት ዑለማዎች ምንድነው? ስርዓትን ማሟላት፣ ስርዓትን መማር ዒልምን ራሱ ከመማር በፊት እንደዛ ብለውም የሚያስቀድሙ ዑለማዎች አሉ። ለምሳሌ ካየን ሕልየት ጣሊብ العلم በመባል የሚታወቅ የሆነ ኪታብ ወይንም ሪሳላ አለች። አልሒልየ ሰኒያ በመባል ደግሞ የምትታወቅም ሪሳላ አለች። አሁን ቅርብ ጊዜ ከተጻፉ ከሆኑ ኪታቦች ማለት ነው። ኢላ ከዛ በፊት ስለ አዳብን በተመለከተ ለምሳሌ ኢብኑ አቢ ዱንያ የተባለው አዳቡ ዲን ወዱንያ የሚባል ይጽፋሉ። ከዛም በፊት ራሱ ተዓለሙ الأدب قبل أن تطلبوا العلم የሚልም አቅዋል ብዙ አለ የሰለፎቻችን ስርዓትን በተመለከተ ማለት ነው። ምክንያቱም እንደምታውቁት አንድ ሰው አዳብና ስርዓትን ካላወቀ ያኔ ጠለበል ዒልምን ራሱ በሚጀምር ጊዜ አዳቡን ስርዓቱን ባለማወቁ እያበላሸ አንዳንድ ጥፋቶችን እያጠፋ ሊገኝ ይችላል ማለት ነው። ለምሳሌ ካየን ከገጠር የሚመጡ ብዙ ነበሩ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ። ይመጡና ከዛ በኋላ አጠያየቅ ስርዓት ራሱ አያውቁ። አጠራርም ራሱ በሚጠሩ ጊዜ ያስደነግጣሉ። እዚያ ቦታ ላይ የተገኙ ሰሓቦች ይጮሃሉ። ለምሳሌ ያ ሙሐመድ እያሉ እንደማንኛውም ተራ ሰው እየተጣሩ ማለት ነው። አንዳንድ ጊዜ እንደውም ካለማወቃቸው የተነሳ ቀጥታ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሂደው እንደማንኛውም ተራ ሰው አንቀው በጣም አንቀዋቸው ያ የመታነቃቸው ብዛት የልብሱ መስመር ቆዳቸው ላይ መስመር እስኪያወጣ ድረስ ማለት ነው። ከዚህ አላህ መልእክተኛ ምን ፈለክ ብለው ሲጠይቁት እኔ የፈለኩት አላህ ከሰጠህ ገንዘብ እንድትሰጠኝ ነው ብሎ ይጠይቃል። የአላህ መልእክተኛ ይገረሙና ሳቅ ብለው ፈገግ ብለው በቃ ስጡት ይሂድ ይላሉ። አንዳንዱ ደግሞ ይመጣና ምንም አያውቅ በባሰ ሁኔታ መስጂዳቸው ይገባና ይሄ ነው የነቢ አለይሂ ሰላም መስጂድ፣ የሙሐመድ መስጂድ ይሄ ነው። አዎ ይገባና ሲያያቸው ጥግ ላይ ቁጭ ብለዋል። ቆይ ልሂድ ይልና ጥግ ላይ ሄዶ ሽንቱን እዚያው ሸንቶ ከዛ ላይ ሊቀላቀላቸው ይፈልጋል። ከዛ ሰሓቦች ይናደዳሉ፣ ይበሳጫሉ። የአላህ መልእክተኛ ይዘው ገና አባብለው ተውት ብለው አመክረው ምን ብለው ከዛም በኋላ ራሱ ዱዓ በሚያደርግም ጊዜ እነዚህ ሰዎች ሲቀሩ ብሎ ዱዓ ያደርጋል። እኔና ሙሐመድ አላህ ሆይ ይዘንልን እነዚህ ሰዎች ሲቀሩ እያለ ማለት ነው። ጅህልና በጣም ራስን ይጎዳል። ያው እንደምታውቁት ጅህልና ማለት በቅድሚያ ለነፍስህ ነው ጠላት የምትሆነው ባለማወቅ ማለት ነው። አንድ ሰው ግን ካወቀና ከተማረ ስርዓትን አዳብን ጠለበል ዒልምን በሚማር ጊዜ ስርዓቱን ጠብቆ ስለሚማር ውበት ጌጥን ተላብሶ ነው ያንን ዒልም የሚሸከመው። ለምሳሌ አሁን አንድ ሰው አደብ ከሌለው ስርዓት ከሌለው ግን ብዙ ዒልም አለው፣ በጣም ያንን ዒልም ያንቋሽሸዋል። መንገድ ላይ አሁን እየሄደ አንድ ሰው ለፈለገ እየዘለለ እየጮኸ እየተማታ እየተላፋ እየበላ እየተፋ ምን እያለ እየነጠረ ቢሄድ ግን ትልቅ ዓሊም 80 ኪታብ ሐፍዟል፣ ያስቀራል፣ ቀርቷል፣ አውቋል ቢባል ራሱ ሰዎች ግን አንገታቸውን እየደፉ እያፈሩበት ሊሆን ይችላል። ቢማሩበትም ራሱ አሳፋሪ ተግባር ስለሚያሳይ ማለት ነው። ግን ስርዓት ያለው አደብ ያለው ዒልሙ አናሳ ቢሆንም ትንሽ ዒልም የያዘ ቢሆንም ራሱ ለያዘው መልክ ለያዘው ገጽታ ለያዘው ጠለብ العلم ለሚባለው ደረጃ ራሱ ጥሩ የሆነ ገጽታና መልክ ክብር ይሰጣል። አብሶ በተለይ ደግሞ በጣም ዒልም ሲጨመርበት ያ ስነ ስርዓቱና ክብሩ በጣም ያማረና የተዋበ ነገር ነው የሚሆነው። ለዚህ ነው ተዓለሙ الأدب قبل الطلب ወይ ደግሞ ተዓለሙ الآداب قبل طلب العلم ብለው የሚናገሩት ሰለፎቻችን። እዚህ ቦታ ላይ ጅብሪል ዓለይሂ ሰላም አመጣጡን ተመልከቱ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ስርዓትን በተመለከተ ስርዓት ይዞ ገባ አገባቡ። እንደገና እንደ ሁለተኛ ስናይ ማለት ነው ከስርዓቱ ጋር ያሟላው ነገር አለ ጅብሪል ዓለይሂ ሰላም። እሱም ምንድነው ከተባለ ትላንትና ከመግሪብ እስከ ኢሻ ስንተዋወስ መጨረሻ ላይ የተጠቋቆምነው ጉዳይ ነው። መስጂድ አንድ ሰው በሚመጣ ጊዜ ወደ አላህ Subhanahu Wa Ta'ala ቤት ነውና የሚመጣው በተቻለ መጠን ውበቱን ጌጡን ይዞ ይምጣ።
የተዋበ ያማረ ይሁን። ልክ አብዱላህ ብን አባስ ረዲየላሁ ዐንሁማ ያደርግ እንደነበረው ወደ ደርሱ ሲገባ በተቻለ መጠን ቆንጆ የተባለውን ልብሱን መርጦ ይገባ ነበር። ከአልባሳቶቹ ሽቶም ይቀባል፣ ጥሩ ጥሩ ሁኔታዎችን ጠብቆ ይመጣል ማለት ነው። ያው እንደምታውቁትም በተቃራኒ እኮ አንድ ሰው መጥፎ ጠረን ወይንም መጥፎ ሽታ ወይንም ነጭ ሽንኩርት፣ ቀይ ሽንኩርት በልቶ መግባት ክልክል እንደሆነ ማለት ነው። አብሶ በተለይ ከራሱ አልፎ አዛ የሚያደርግ ሌላውን ሐራም ነው ይሄ። ምክንያቱም መላኢኮችንም ጭምር ነው አዛ የሚያደርገው። إن الملائكة تتأذى مما يتأذى منه بنو آدم። መላኢኮች እኮ አዛ ይሆናሉ ሰው ልጆች አዛ ከሚሆኑት ነገር ሁሉ። መስጂድ ገብቶ ያ ሰው አጅር አተርፋለሁኝ ምንዳን ከአላህ ዘንድ አገኛለሁ ብሎ በተቃራኒ ወንጀል የሚያተርፍ ወንጀል የሚሰራ ሰው ልጆችንም አዛ መላኢኮችንም አዛ የሚያደርግ መሆን የለበትም። ንጽህናውን ይጠብቃል ማለት ነው። እንዳሳለፍነው ንጽህናውን ከመጠበቅ ጋር ውበቱንም ይጠብቃል። አላህ ስብሓነሁ ወተዓላ የመስጂድ ውበት ያደረገው ሰው ልጆችን ነው። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውም አልአኺር። የአላህን መስጂድ የሚገነቡትማ እነዛ በአላህና በመጨረሻ ቀን ያመኑት ናቸው። ይገነቡታል ምናልባት ግንባታውን፣ ከዛ በኋላ ጌጡ የሚሆኑት እነሱ ናቸው። እዛ ቦታ ላይ ተገኝተው አላህን ብቻ እየተገዙ እያመለኩ በተውሂድ ሲገኙ ማለት ነው። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ አላህ አሐዳ። አላህ ስብሓነሁ ወተዓላ ያወደሰው እነዚያን ታላላቅ የሆኑ ሰሓቦችም በዚህ ኸይር ተግባራቸው በመስጂድ ላይ በሚፈጽሙና በሚያከናውኑ ጊዜ ነው። ፊ ቡዩትን አዚነ አላሁ አን ቱርፈዐ ወዩዝከረ ፊሃ እስሙህ። በአላህ ስብሓነሁ ወተዓላ ቤቶች የአላህ ስም ሊወሳ ስሙ ከፍ ሊደረግ ሰዎች ዒባዳን ሊያከናውኑ አላህ ስብሓነሁ ወተዓላ አዘዘ። ጌጡ ይሄ ነው የመስጂዱ። رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة ሰላትንም ቀጥ አድርገው ከመስገድ አላህን ከማውሳት ወንዶች አሉ ምንም አይነት ነገር የማያዘናጋቸው የማያስኬዳቸው ከእንደዚህ አይነት ኸይር ስራ ተግባር ምንም ንግድም ይሁን ጨዋታም ይሁን ሌላም ነገር ቢሆንም አለ አላህ ስብሓነሁ ወተዓላ። የመስጂድ ውበቱ ጌጡ ሰው ልጆች ናቸው። እነዚህ ሰው ልጆች ደግሞ የትኞቹ ናቸው? የአላህን ቀረቤታ መጠጋት የሚፈልጉ ናቸው። ወደ አላህ ስብሓነሁ ወተዓላ መቅረብና መጠጋትን ሲፈልጉ ውበታቸውን ጌጣቸውን ዛሂር የሆነውንም ራሱ ጠብቀው ይመጣሉ። በተለይ በልዩ ሁኔታ እስላማዊ የሆነውን አልባሳታቸውን ተውበው ተጌጠው ለአላህ ስብሓነሁ ወተዓላ ሊቀርቡ ነውና ያኔ በዚያ ባማረ ሁኔታ ቀርበው አላህን ይማጸኑታል። ሂዳያውን፣ ፈድሉን፣ ትሩፋቱን፣ ዒልሙን፣ መልካም ነገሩን ሁሉ ረበና አቲና ፊ ዱንያ ሐሰና ወፊ ልአኺረቲ ሐሰና ወቂና ዐዛበ ናር እያሉ አላህም ስብሓነሁ ወተዓላ ባሮቹ በዚህ በመልካም በሆነ ሁኔታ ሲጠጉት መልካም የሆነን ሁኔታ ፈጥረው በቤቱም በሚቀመጡ ጊዜ አላህ ስብሓነሁ ወተዓላ በመቀመጣቸው ብቻ በዚያ ኸይር መልካም መተዋወሳቸው የሚውልላቸው ብዙ ውለታ አለ። ለምሳሌ እኛ ለአላህ ስብሓነሁ ወተዓላ ብለን ተገናኝተን በምንተዋወስ ጊዜ በአላህ ስብሓነሁ ወተዓላ ቤት አላህ ስብሓነሁ ወተዓላ ብዙ የሚውልልን የሚሰጠን ነገር አለ። የአላህ መልእክተኛ እንዳሉት መጅተመዐ ቀውሙን ፊ በይት ሚን ቡዩት ላህ፣ አንድም የተወሰኑ ሰዎች የሉም በአላህ ከአላህ ስብሓነሁ ወተዓላ ቤቶች በአንዱ ቤት ላይ ተሰባስበው የትሉነ ኪታብ አላህ የአላህን ኪታብ እየተማማሩት እያነበቡት፣ የትሉነ ኪታብ አላህ የአላህን ኪታብ እያነበቡት፣ ወየተዳረሱነሁ በይነሁም በመካከላቸውም እየተማማሩት ኢላ እንዲህ ቢሆን እንጂ አንድ ነዘለት ዐለይሂም ሰኪና ሰኪና አላህ ያወርድባቸዋል። ወገሽየትሁም ረሕመ የአላህ ረሕማ ይሸፍናቸዋል። ወሐፈትሁም ልመላኢካ መላኢኮች ደግሞ ይከቧቸዋል። ወዘከረሁም ላሁ ፊ መን ዒንደህ እሱ ዘንድ ባሉ ደግሞ ታላላቅ በሆኑ ፍጥራኖች እነዚያ የተከበሩ መላኢኮች አላህ አወዳድሮ ያወሳቸዋል። ይህ ትልቅ የአላህ ስብሓነሁ ወተዓላ ፈድል ነው። ሰው ልጅ ጌጥ ውበት ነው ለመስጂድ ማለት ነው። ጅብሪልም ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም በሚመጣ ጊዜ ያ ውበቱና ያ ጌጡን ጠብቆ መጣ። እንዴት? እንዳሳለፍነው ሸዲዱ በያድ ثياب፣ በጣም የበረታ ንጻት ነበረው ልብሱ ተባለ። በያድ ማለት ነጭነት ማለት ነው። ነጭ ቀሚስ ወይንም ነጭ አልባሳት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ በጣም ተወዳጅ ነበር። በጠለብ العلم ላይ ደግሞ እሱም ተወዳጅ እንደሆነ ያመላክታሉ ዑለማዎች። አብሶ በተለይ ከንጽህና ጋር አያይዘው ምንም ቆሻሻ እንዳልነበረው ማለት እኮ። ራሱን የጣለ፣ ችላ ያለ፣ ያቆሸሸ አይደለም። ጣሊብ العلم፣ ዒልም ፈላጊ ተማሪ ማለት የሚማረው እውቀት የአላህ ስብሓነሁ ወተዓላ እውቀት፣ አላህ ያወረደው፣ ያዘዘው፣ የከለከለው ከአላህ ስብሓነሁ ወተዓላ ዘንድ የተላለፈ መመሪያ ነው። ያ እውቀት ከአላህ ዘንድ የመጣ ነው ለማለት ነው የአላህ እውቀት ስንል። ይህ ስለሆነ አንተ የምትማረው ቁርአን የአላህ ንግግር ነው። የምትማረው ሐዲስ ነው፣ አላህ ያወረደው ወሕይ ነው በነቢዩ ዓለይሂ ሰላቱ ወሰላም እሳቸው ንግግር አማካይነት የተላለፈ። አሽረፈ العሉም፣ ከእውቀቶች ሁሉ የላቀ እውቀትና የተከበረ ነው። አንተም እንደዛው በተከበረ ሁኔታ ተገኝተህ አክብረህ ባማረ ሁኔታ ያንን እውቀት ትፈልገዋለህ እንጂ ሰዎች ዘንድ ምናልባት የሚያበላ የሚያጠጣ አይደለም፣ ሰዎች ዘንድ የተናቀ የተጣለ ነው፣ ወይንም ሌላ ሌላ ምክንያት ተሰጥቶ አንተም ያንን ነገር አይምሮህ ላይ በሰፈረው ዝቅተኛ ደረጃ አሰጣጥ እንደዛው አለባበስህም ሁኔታህም ዝቅ ያለ ደረጃው ሊሆን አይገባም። አላህ በሰጠህ አቅም በአቅምህ ንጽህናህን ትጠብቃለህ፣ በአቅምህ ትዋባለህ፣ ታምራለህ። ለማን ብለህ ነው ከተባለ ለአላህ ስብሓነሁ ወተዓላ። ጠለበ العلم ነውና ጅብሪል ዓለይሂ ሰላም ካስተማረው ትምህርት አንዱ ይሄ ነው፣ መዋብ ማማር። ሐታ ተመልከቱ፣ ሸዲዱ ሰዋድ ሸዕር፣ ጸጉር እንኳን ጥቁረቱ የበዛ አለ። ቢማና አንድም አቧራ የሌለበት ያልተንጨባረረ ማለት ነው። ይህን ያክል ባማረ ሁኔታ ንጽህናውን ራሱን ይጠብቅ ነበር ማለት ነው። ከዛ በኋላ አንድ ጣሊብ العلم ይህን ስርዓትን ይዞ፣ ይህን ያማረ ውበትና ጌጡን ይዞ ወደ አላህ ስብሓነሁ ወተዓላ ለመጠጋት ለመቃረብ ብሎ ዒልምን እየተማረ በሚገኝ ሰዓት አቀማመጡን ያሳምራል። ጅብሪል ዓለይሂ ሰላም ሲመጣ قال فجلس إلى حتى جلس إلى النبي صلى الله عليه وسلم፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም እስኪቀመጥ ተባለ። ይሄ ራሱ ዑለማዎች ሲናገሩ ምን ይላሉ? የአቀማመጥን አቅጣጫ ያስተምራል አሉ። አንድ አስተማሪው በሚያስተምረው ጊዜ በተቻለ መጠን ፊት ለፊቱ ለመሆን እየተቅጣጨው ይቀመጣል እንጂ ጀርባ ሰጥቶ ወይንም ሌላ አቅጣጫ ይዞ አይቀመጥም አሉ። ጅብሪል ዓለይሂ ሰላም ሲመጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀጥታ ተቅጣጫ። ከዛ በኋላ አቀማመጡን አሳመረና ጉልበቶቹን አጥፎ ተቀመጠ። ልክ ተሸሁድ እንደምንቀመጠው አስነደ ሩክበተይህ ኢላ ሩክበተይህ ፊት ለፊት ሆነ ማለት ነው። አንድ ሰው ቦታ ካገኘ እንደዛ ነው የሚያደርገው። በተቻለ መጠን ያችን አቀማመጥ ተቀምጦ ፊት ለፊት ይሆናል ማለት ነው። አማ ተረቡዕ፣ ተረቡዕ ማለት ሁለት እግሮችን በዚህ መልኩ አጥፎ መቀመጥ፣ ይሄ ክልክል አይደለም። ግን በተቻለ መጠን አንድ ሰው ስርዓትን አዳብን ለመጠበቅ እንደዛ ቢቀመጥ አፍደል ነው፣ በላጭ ነው ይላሉ። ለምን? ጅብሪል ዓለይሂ ሰላም የመረጠው አቀማመጥ ስለነበረ ይላሉ። አማ ተረቡዕ ይህም የሚፈቀድ የሚቻል ነገር ነው። ግን ወደ አስተማሪ ይቅጣጫል፣ አደብን ስርዓትን ይዞ መተናነስን ይዞ ማለት ነው። ጅብሪል ዓለይሂ ሰላም በዛ ሁኔታ ሲቀመጥ ጠጋ ብሎ ነው። አንተም እንደዛው ጠጋ ብለህ ትቀመጣለህ፣ ተበታትነህ አትቀመጥም። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ማረፊያ ቦታ ላይ ሄደው ተጠግተው ሲያርፉ ሰሓቦች ብትንትን ብለው ተቀመጡ። ከዛ በኋላ አትበታተኑ አሏቸው። اجتمعوا ተሰብሰቡ አሏቸው። إن تفرقكم هذا من الشيطان፣ ይህ መበታተናችሁ እኮ ከሸይጣን ነው አሏቸው። መሰባሰብ ደግሞ አላህ ስብሓነሁ ወተዓላ የሚወደው ነገር ነው ማለት ነው። አላህም እኮ ያንን ያሳለፍናቸው ውለታዎችን ሁሉ ይውላል ይሰጣል ስንል አንድ የተጠቀሰው ቃል የመጀመሪያ ምን ነበረ? መጅተመዐ ቀውሙን፣ መጅተመዐ ቀውሙን፣ አልተሰባሰቡም ህዝቦች፣ ቢማና መሰባሰብ ራስ የቻለ አላህ ስብሓነሁ ወተዓላ የሚወደው ነገር ነውና በኸይር ላይ ሲሆን ጅብሪል ዓለይሂ ሰላም ቅድሚያ ቦታ ያዘ። አንተም እንደዛው በተቻለ መጠን ቅድሚያ ቦታ ትይዛለህ። እዚህ ቦታ ላይ ኸይር ፈላጊ ነህ፣ ዒልም ፈላጊ ነህ፣ ተማሪ ነህ፣ የአላህን ስብሓነሁ ወተዓላን ቀረቤታ፣ ፈድል፣ ትሩፋት ፈላጊ ነህ። አይናፋርነት ወይንም ደግሞ ሐያ የሚባለው ነገር ከልካይ ሊሆንብህ አይገባም። በኸይር ነገር ላይማ ቀዳሚ ልትሆን ይገባል። አላህ እንዳለው ፈስተቢቁል ኸይራት፣ ኸይር ነገር ላይ ሲባቅ መሽቀዳደም ይኑር። ሰምተናል ከዚህ በፊት በሰፍ አልአወል ላይ ነቢዩ ዓለይሂ ሰላቱ ወሰላም ወለው ለም የጅዱ ኢላ የስተሂሙ ዐለይህ ለስተሀሙ ዐለይህ፣ እንደው ሌላ ነገር ቢያጡ እጣ መጣጣልን ካልሆነ በስተቀር ለሰፍ አልአወል እጣ ቢጥሉም አሉ። ይሄ ማለት ምን ማለት ነው? መሽቀዳደም በኸይር ላይ ያለ ነው። እዚያ ቦታ ላይ እፍረት፣ ሐያ የሚባለው ነገር ሊከለክልህ አይገባም። ሐታ ሰፍ አልአወል ከደረስክ በኋላ ያንን ቦታህን ተሽቀዳድመህ በኸይር ላይ ያገኘኸው ውጤት ስለሆነ አሳልፈህ እንዳትሰጥ ነው የሚሉት። እዚያ ቦታ ላይ ሐያ እፍረት የሚባለው እኔ ልውጣ እሱ ይግባ፣ ምናልባት ሰዎች ከመተዛዘን ወይንም ከእፍረት ጥሩ ባህሪ ያለው ሊሉት ይችላሉ። ግን አሳልፈህ የምትሰጠው ደረጃ አይደለም። ለምን? ይሄ አላህ ስብሓነሁ ወተዓላ ያዘዘን ነገር ስለሆነ ማለት ነው። በዲን አልኢስላም ላይ በዕልም ላይ ሐያ ከልካይ ሊሆን አይገባም። አላህም እንዳለው ኢነላህ ላ የስተሒ ሚን አልሐቅ፣ አላህ ከሐቅ ሐያ አይዘውም። ላ የስተሒ ሚን አልሐቅ። እንደገናም አንዳንድ ሰሓቦች ሴቶች የሆኑት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ስለ ሐይድም ስለ ኒፋስም ስለ እሕትላምም አንዳንድ አሳፋሪ የሆኑ ጥያቄዎችን ሊጠይቁ በሚያስቡ ጊዜ ኢነላህ ላ የስተሒ ሚን አልሐቅ ብለው ይጀምራሉ። የአላህን መልእክተኛ ይመልሳሉ። ሐቅ ነውና ዒልም ነውና አንተን ሊከለክልህ አይገባም። በል እንደውም ነቢዩ ዓለይሂ ሰላቱ ወሰላም ሶስት ሰዎች መጥተው አንዱ ክፍት ቦታ አግኝቶ በጣም ሲጠጋ፣ አንደኛው ደግሞ ሐያ ያዘውና ዳር ላይ ሲቀመጥ፣ ሶስተኛው ዘወር ብሎ ሲሄድ ነቢዩ ዓለይሂ ሰላቱ ወሰላም የሶስቱን ምሳሌ ልንገራችኋል። አንደኛው ተጠጋ፣ አላህ አስጠጋው አሉ። ሁለተኛው ሐያ ይዞ ዳር ሲቀመጥ አላህም ሐያ አደረገለት አሉ። ሶስተኛው ዘወር ብሎ ሲሄድ አላህም ዘወር አለበት አሉ። አዕረደ ፈአዕረደ አላሁ ዐንሁ። ይሄ ምንድነው የሚያስተምረን? የበለጠ በመጠጋትህ አላህ ስብሓነሁ ወተዓላ አንተን የበለጠ ያስጠጋሃል፣ ይጠጋሃል። ቀረብ ስትል ስትማር ይሄ በተቻለ መጠን ፈጥነህ በጊዜ መምጣትንም የሚጠይቅ ነገር ነው። ሓጃህን ታስተካክላለህ፣ ፕሮግራምህን ታሳምራለህ፣ በጊዜ ትገኛለህ። ቅድሚያ ቦታ ለመገኘት እህቲማም አሳሳቢነት የሚባለው ነገር አብሮ ያዘለ ነገር ይሆንና ከዚያ ተጠቃሚ ትሆናለህ። አላህም ልፋትህን ጁህድህን አይቶ ተጠቃሚ ያደርግሃል። ካላገኘህ ቀጣይ ትሆናለህ፣ ካላገኘህ ቀጣይ ትሆናለህ። ወንድሞችህን ትጠጋለህ እንጂ አታስቸግርም፣ አታጣብም፣ አትገፋም፣ አዛ አታደርግም። ግን ምን ትሆናለህ? ባገኘኸው ቦታ በተቻለ መጠን ተጠግተህ ትቀመጣለህ። ይሄ ደግሞ ያው ታውቃላችሁ ከአንድ ሀገር ወደ አንድ ሀገር ሊለይ ይችላል ስርዓቱ ማለት ነው። አሁን ለምሳሌ በእኛ ሀገር ላይ በተቻለ መጠን አንድ ሰው ተጠግቶ ይቀመጣል፣ ከወንድሞቹ ጋርም ይገናኛል፣ ይተሻሻል። ይሄ የተለመደ ነገር ነው። በል እንደውም ትንሽ ክፍተት ካለች ራሱ እኛ ሀገር ላይ ማለት ነው በሚማማሩ ጊዜ በሚተዋወሱ ጊዜ ተጠጋጉ ሲባልም ይጠጋጋሉ፣ ለወንድሙም ተጠጋ ይላል። ይሄ የተለመደ የተወደደ ነገር ነው። በል እንደውም ከመተዛዘንም ይቆጠራል። ግን አረብ ሀገር ብትሄዱ ተቃራኒ፣ አንዱ ሲቀመጥ ልክ እንደ ክልል ማለት ነው ራሱ የቻለ ቦታ አለው። ያንን ቦታ አንተ በጣም እየተጠጋህ እየተጠጋህ ወደ ሰውየው ከመጣ ሰውየው ደስተኛ ሳይሆን አንተን ሁሉ ሊጣላህ ይችላል። ለምን ተጠጋህ፣ ምን ፈለክ እያለ ማለት ነው። እንደዚሁም ወደ ፈረንጅ ሀገር በምትሄድ ጊዜ የባሰ ነው የሚሆነው። ራቅ ብለህም ነው የምታናገረው።
የተቀመጠበት ቦታ ካለ ደግሞ አሁንም ትንሽ ራቅ ብለህ ነው የምትቀመጠው። በጣም የምታውቀው የምትግባባው ካልሆነ በስተቀር ከተጠጋህ ወዲያው ምን ፈለክ፣ ምን አስበህ ነው፣ ብዙ ጥያቄዎች ይሰነዘሩብሃል። ይለያል። ምናልባት ያለህበት ቦታና ሁኔታ አይተህ ጠለበል ዒልምን በምታከናውን ጊዜ ያንንም ጭምር አስበህ አስተውለህ ነው መጠጋት የሚባለውን ነገር የምትጠቀመው። አማ እንደ አጠቃላይ በሐዲሱ ላይ እንደመጣው ጅብሪል ዓለይሂ ሰላም በጣም ተጠግቶ ነበር ወደ ነቢዩ ዓለይሂ ሰላቱ ወሰላም የጠየቀው። ከስርዓቶችም ከአዳቦችም ሲጠይቅ እየጮኸ ወይንም እየረበሸ አይደለም። ድምፁን ደግሞ በጣም ዝቅ አድርጎ በማያሰማ ሁኔታ አስተማሪው ምን አልክ፣ እስኪ ድምፅህን ከፍ አድርግ እስኪለውም አይደለም። በተለመደው ስርዓትን በተሟላ ሌሎችንም ባሰማ ሁኔታ ይጠይቃል ማለት ነው። አንድ ሰው አላህ Subhanahu Wa Ta'ala አግርቶለት ስርዓትን አሟልቶ ሰዓቱን ጠብቆ አዳቡን እንደዚሁ ጠጋ ብሎ የሚማር ከሆነ ይሄ ከጠለብ العلم ስርዓቶች አንዱ ነው ብለው ያስተምራሉ። ከዛ እንደ ሁለተኛ ወይንም እንደ ሶስተኛ ትምህርት ዑለማዎች የሚጠቅሱት ከዚህ ሐዲስ የምታውቀውን ነገር ለሌሎች ለማሳወቅ ብለህ ይሄን ዘዴ ልትጠቀም ትችላለህ አሉ። አንድ ጅብሪል አለይሂ ሰላም አላህ Subhanahu Wa Ta'ala ሲልከው እያወቀ ነው የላከው። እንዳሳለፍነውም ሲጠይቅ ነብዩ ሰላም መልስ ሲሰጡ ምን ይላል? ሰደቅተ ሰደቅተ ይላል፣ እውነትን ተናገርክ ይለዋል፣ ያረጋግጥለታል። የሚያውቀውን ነገር እንደጠየቀው መረጃ ነው። ሁለተኛው መረጃ በጣም ግልጽ የሆነው ነብዩ አለይሂ ሰላቱ ወሰላም ጅብሪል ከሄደ በኋላ ጠየቁ ዑመር፣ አተድሪ መን السائل አሉት፣ ማን እንደጠየቀ ታውቃለህ ወይ? قال لا قال الله ورسوله أعلم قال هذا جبريل أتاكم يعلمكم دينكم أو أمر دينكم ጅብሪል ነው ይሄ የመጣው ሊያሳውቃችሁና ሊያስተምራችሁ የዲናችሁን ጉዳይ አሉ ነብዩ አለይሂ ሰላቱ ወሰላም። እያወቁ ነበር የሚመልሱለት። ከጠያቂውም ከአስተማሪውም መተዋወቅ አለ ማለት ነው። ግን የተፈለገው ምንድነው? ሌላው እንዲማር ነው። ስለዚህ አንድ ሰው ለአላህ Subhanahu Wa Ta'ala ብሎ መልካምን ጥሩን ነገር መሰረታዊ የሆነን ትምህርት ሊያስተምር ፈልጎ ምናልባት እሱ ተናግሮ ወይንም አስተላልፎ ላይመቸው ይችላል። እዛ ቦታ ላይ አስተማሪ የተባለው ወይንም ሰዎች ዘንድ ተሰሚነት አለው በተባለው ሰው ዘንድ ሄዶ ሲጠይቅ ያ ሰው ሲናገር እነዛን እንዲያስረዳ ይህን ዘዴ መጠቀም ይችላል። እንደ አምሳያ ካየን ደግሞ ምናልባት አንተ ያለህበት አካባቢ ስትሄድ ማለት ነው እንግዳ ነህ፣ አታያቁህም፣ ብትናገርም ንግግርህም እንግዳ ሊሆን ይችላል። ግን በቦታው ላይ ተሰሚነት ያለው ወይንም ትልቅ አስተማሪ የሚባል ሊኖር ይችላል። ሄደህ እሱን ትጠይቃለህ። ምናልባት ተነጋግረህም ሊሆን ይችላል ከሱ ጋር ተመካክረህም ሊሆን ይችላል። ይቻላል። ምክንያቱም ኸይር ነውና የታሰበበት። ትሄድና ትጠይቀዋለህ። እሱም በሚናገር ጊዜ ሰዎች ይቀበላሉ፣ ያንን ዲን አድርገው ይይዛሉ፣ ይማራሉ፣ ብዙ እውቀትን ይካፈላሉ። ሰበቡ ግን አንተ ነህ። አጅሩ ያለው እንደ መሰረት አንተ ዘንድ ነው። እኛ ቀጥታ ተናግረን أمر بالمعروف نهي عن المنكر ማድረግ ባንችል እንኳን ምናልባት ለሰዎች ማድረስ በምንችለው ዘዴ ሁሉ መጠቀም እንደምንችል ማለት ነው። ሰው ልጅ አማራጩ ወደ ሰው ልጆች ለማስተላለፍ ዲን አልኢስላም አንድ ብቻ አይሆንበትም ማለት ነው። አብሶ በተለይ በአሁኑ ዘመናችን የማሰራጫ ዘዴ ብዙ ሆነው ስለተገኙ አማራጩ በጣም የሰፋ ይሆናል። አንድ ሰው ካሴት ቢሰጥ፣ አንድ ሙሐደራ ቢያስተላልፍም ያው መልእክትን ከማድረስም ይቆጠርለታል ማለት ነው። ይሄ ከስርዓቶች አንዱም ስርዓት ወይንም ከፈዋኢዶች አንዱ ትልቅ ፋይዳ ነው ብለው ይናገራሉ። ግን እዚህ ላይ እግረ መንገደኛ የምንይዘው ማሳሰቢያ ምንድነው? ይሄ ነገር ሰዎችን ለመጥቀም ለአላህ ተብሎ የሚሰራ ስራ እንጂ ሰዎችን ለመበቀል ወይንም ሰዎችን ለማንቋሸሽ ወይንም ሰዎችን ለማዋረድ ወይንም ስሜትን ለማራመድ የሚደረግ ነገር አይደለም። በዚህ ቦታ ላይ አስተማሪውም ራሱ ይህን ነገር አውቆ ይጠቅማል አይጠቅምም የሚለውን ነገር ይዞ ያን ነገር ሊተወው ሊመልሰው ወይ ደግሞ መልስ ሊሰጥበት ወይ ደግሞ ያንን ነገር ተቀብሎ ትምህርቱን ሊያስተላልፍ ማስተዋል መቻል አለበት።
ምክንያቱም አንዳንድ ጊዜ ሁለት ሰዎች ይመጡና ውጭ ተናቁረው ወይንም ተጣልተው ከዛ በኋላ ይገቡና ምን ሊሉ ይችላሉ? ጥያቄ አለኝ ብለው ሊጠይቁ ይችላሉ። አንዱ የአንዱን ስራ ጠቅሶ ለማዋረድና ለመናገር ፈልጎ ማለት ነው። ያኔ አስተማሪው ካላስተዋለ ወይንም ካልነቃ ወይንም ካላወቀ ምናልባት በሚናገረው ንግግር ያኛው እየተሰማው እኔን ተበቀለኝ አስነገረብኝ ይላል። ከዛ በኋላ ያኛው ደግሞ ሄዶ እንደዛው አይነት ስራ ሊሰራም ሊፈልግ ይችላል። ድጋሚ እሱም እንደዛ አይነት ጥያቄ ጠይቆ ያኛውን ሊያስወቅስ ወይንም ተናገረበት የሚለውን ነገር ሊያስብል ይችላል። ይሄ መበቃቀያ ቦታ ወይንም አንድ ሰው ስሜቱን የሚያራምድበት ቦታ አይደለም። አብሶ በተለይ ልብ ብላችሁ ከሆነ አንዳንድ ጊዜ ባልና ሚስት በሚጣሉ ጊዜ ማለት ነው፣ ባልየው ይመጣና ይጠይቃል። ሴት ልጅ እንዲህ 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 ካደረገች ምንድነው የሸሪዓው ሁክም ብሎ ይጠይቃል። ከዛ ምናልባት አስተማሪው በመካከላቸው ጸብ መኖሩን አያውቅም። እንዲህ ከሰራች አጥፍታለች፣ እንዲህ ካደረገች እንዲህ ነው የሚገባው፣ እንዲህ ማድረግ የለባትም፣ እንዲህ ነው እንዲህ ነው ብሎ ይናገራል። ሰውየው ደስተኛ ሆኖ ይሄድና አየሽ፣ ሰማሽ፣ አንቺ እኮ እንዲህ ነሽ፣ እንዲህ ነው እያለ ይጨምርላታል ማለት ነው። በተቃራኒው እንደዚሁ እሷም መታ አስተማሪውን ባል እንዲህ ካላደረገ ወይንም እንዲህ ካደረገ የሸሪዓ ሁክሙ ምን ነው ብላ ትጠይቅና በተቃራኒ እንደዚሁ አስተማሪ ይናገራል። አያውቅም። ይሄድና ቤት ሰማ፣ የራስህ አስተማሪ እኮ ነው እንደዚህ ብሎሃል፣ እንደዚህ ተብለሃል ብላ እሷም ትወርድበታለች። መበቃቀያ ቦታ አይደለም። ሰው ልጅ ሲጠይቅ ሌላው እንዲማር ብሎ ጠቃሚ የሆነን ነገር አጅር አገኝበታለሁ፣ ሰው በዚህ ነገር ዲኑን ያሻሽልበታል ብሎ መሆን ያለበት ነገር ነው። ካለበለዚያ ግን ስሜትን ያዘለ በኢኽላስ ያልተሰራ ስራ አላህ ስብሓነሁ ወተዓላ ዘንድ ቀርበህ እኮ አይደለም ልትመነዳበት፣ በል እንደውም የምትቀጣበት እሳት የምትገባበት ነገር ሊሆን ይችላል። በጣም አስፈሪ ነገር ነው። ከጠለብ العلم ስርዓት አንዱ ምንድነው? ሰዎች ያላወቁትን ነገር ለማሳወቅ ከሚጠቀሟቸው ዘዴዎች አንዱ አስተማሪን መጠየቅ፣ የምታቀውም ነገር ቢሆንም ሰዎች እንዲያውቁ ልክ ጅብሪል አለይሂ ሰላም እንዳደረገው ማለት ነው። ከዛ በመቀጠል የምትጠይቃቸው ጥያቄዎች በተቻለ መጠን መሰረታዊ የሆኑ ጥያቄዎች ሊሆኑ ይገባሉ። ለምሳሌ ካየን ጅብሪል አለይሂ ሰላም ለነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸው ስለ እስልምና ጠየቃቸው፣ መሰረታዊ የሆነ ትምህርት። ስለ ኢማን ጠየቃቸው፣ መሰረታዊ የሆነ ትምህርት። ስለ ኢሕሳን ጠየቃቸው፣ እንደዛው መሰረታዊ የሆነ ትምህርት። ሶስት መራቲብ፣ ሶስት የሆኑ ደረጃዎች። በአንደኛው መርተባ አልኢስላም አምስት አርካኖች አሉ። በሁለተኛው መርተባ አርካን አልኢማን ስድስት አርካኖች አሉ። በሶስተኛው መርተባ አልኢሕሳን አንድ ሩክን አለ። እሱም أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ይሄ ሶስተኛው መርተባ ሶስተኛው ደረጃ አተኩረን በተወሰነ መልኩ እንየው። ትላንትናም በተወሰነ መልኩ በዚሁ ዙሪያ ዳስሰናል። ይህ ሶስተኛው መርተባ ዑለማዎች ከሚያወጡት ፋይዳ አንዱ ምንድነው? ይህም ከሚያስተምረን ትምህርት ይላሉ አንድ ሰው አላህን ስብሓነሁ ወተዓላን መፍራት እንዳለበት ይላሉ። ጠለበ العلم ዒልምን መማር ውጤቱ ይሄ ነው። ዒልምን የሚማርና አላህን የማይፈራ ሰው ከሚማረው ትምህርት ወይንም ከሚለፋው ልፋት ውጤት እያገኘ አይደለም ማለት ነው ይላል። ልክ ትምህርት ቤት ገብቶ አንድ ሰው ተምሮ ተምሮ ወደቀ እንደሚባለው እንደዛው ነው። ዒልምን ተምረህ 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 አላህን የማትፈራ ከሆንክ መጨረሻ ላይ ወድቀሃል ማለት ነው። በትምህርቱ አልተጠቀምክም። ምናልባት እንደሚባለው የተወሰነ የዚያን ነገር እውቀት አይምሮህ ላይ ሊኖር ይችላል እንጂ ግን ጥቅሙ የለም። ልክ በሌላ ምናልባት አባባል ዜና ወይንም ወሬ ወይንም information ሊሉት ይችላሉ። እንደዛ አይነት ነገር አለህ ማለት ነው። ስለዚያ ነገር እውቀቱ ከላይ አለ፣ ግን ጥቅሙ የለህም። አላህ ስብሓነሁ ወተዓላ ደግሞ ዑለማዎችን ሲያወሳቸው ዒልማቸውን ብቻ ለይቶ ዓሊም በመሆናቸው ብቻ አይደለም ያወደሳቸው። አላህን ስብሓነሁ ወተዓላ ከሌላው ፍጡራኑ ባሮቹ አጠቃላይ ይበልጥ ይበልጥ የሚፈሩኝ እነሱ ናቸው ብሎ አወደሰ። ለምን?
ዑለማዎች ስለሆኑ በሚል ማለት ነው። قال الله عز وجل إنما يخشى الله من عباده العلماء። ከባሮቹ ሁሉ አላህን የሚፈሩት ዑለማዎች ናቸው። ከአንድ ሰው ዒልምን በሚማር ጊዜ ትልቁ ፋይዳው ይሄ ነው። አላህን ስብሓነሁ ወተዓላን ማወቅ። መሰረታዊ ከሆኑት ትምህርቶች ራሱ ለምሳሌ ካየን ከአርካን አልኢስላም አንደኛው أن تشهد أن لا إله إلا الله وأن محمدا رسول الله፣ አላህን ልታቅ። ከ أركان الإيمان ካየን አንደኛው ሩክን أن تؤمن بالله፣ አላህን ማወቅ። አላህን ካወቅከው ደግሞ ትፈራዋለህ። አላህን ካወቅከው ትወደዋለህ። አላህን ካወቅከው ታልቀዋለህ። አላህን ካወቅከው ታከብረዋለህ። አላህን ካወቅከው ታፍረዋለህ። ግን አላህን የማያውቁ ሰዎች እንዴት ብለው ነው አላህን ስብሓነሁ ወተዓላ ሊፈሩት፣ ሊወዱት፣ ሊያልቁት፣ ሊያከብሩት፣ ሊያፍሩት እንዴት ይችላሉ? አያውቁት፣ አያውቁት። አላህን ቢያውቁት ግን ልክ እንደነዛ ታላላቅ የሆኑ ነቢያቶች፣ መላእክተኞች፣ ሳሊሖች አላህን የበለጠ ይፈሩት ነበር። አቡበክር ረዲየላሁ ዐንሁ አላህን በጣም ከመፍራቱ የተነሳ ተው ነቢያቶችና መላእክተኞች ነቢ ዓለይሂ ሰላም ተው፣ እነዚያማ ደረጃቸው ምን ያክል ከፍ ያለ ነው። አቡበክር እንኳን ረዲየላሁ ዐንሁ ምን ይላቸው ነበር? ወደ ሽንት ቤት በሚሄድ ጊዜ እንኳን ይላቸው በጣም ከአላህ ስብሓነሁ ወተዓላ ሐያ ስለሚይዘኝ ይላቸዋል፣ ላ አዛሉ ሙተቀኒዓን ይላቸው፣ እንደ ሴት ኒቃብ እሸፋፈናለሁ፣ ፊቴን እሸፍናለሁ አላቸው። ሽንት ቤት ሂጄ እስክመጣ ድረስ አፍሬ አላህን ይላቸው፣ ሐያ ይዞኝ ከአላህ ስብሓነሁ ወተዓላ ዘንድ። እዚያ ደረጃ ላይ ምን አደረሰው? አላህን ስብሓነሁ ወተዓላ ከሌላው በልጦ በማወቁ። ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። ለዚህ ነው አላህ ሲያወዳድር ምን ያለው? هل يستوي الذين يعلمون والذين لا يعلمون፣ እኩል ይሆናል ወይ እነዚያ የሚያውቁትና የማያውቁት? ይሄ ነው ባረከላሁ ፊኩም። በሰው ልጅ ሲማር አላህን የበለጠ እንዲያውቅ ነው። ወዑለማዎች አላህ ኸይር ጀዛቸውን ይክፈላቸው። በጣም ብዙ የሆኑ ኪታቦችን በዚህ ዙሪያ ይጽፋሉ። ስለ አላህ ተውሂድ በተመለከተ ብዛት፣ ስለ አላህ ስብሓነሁ ወተዓላ አስማእ ወሲፋት በልዩ ሁኔታ ብዛቱ፣ ስለ አላህ ስብሓነሁ ወተዓላ ተውሂድም አከፋፈል ብዛቱ፣ ሁሉም ስለ አላህ ስብሓነሁ ወተዓላ በተመለከተ ሲጽፉ በጣም እያሳመሩ ከፊሉ በተወሰነ መልኩ ከፊሉ እያሰፋ እንደዛ አድርገው ይጽፋሉ። በዘመናችን ላይ ካሉም ዑለማዎች ለምሳሌ አጠር አድርገው ስለ ተውሂድ ወይንም ስለ አላህ ስብሓነሁ ወተዓላ ከጻፉት ከሚታወቁ ኪታቦች ካየ የምናውቃቸው ኪታቦች ነው። ኪታቡ ተውሂድ ለምሳሌ ሼኽ ልእስላም ሙሐመድ ብን አብዱልወሃብ ረሕመቱላሂ ተዓላ ዐለይህ፣ ይህ ታላቅ የሆነው ኪታብ ስለ ኪታቡ ተውሂድ ከመጨረሻ ካሉ ዑለማዎች ከጻፉት ስለ ተውሂድ የመጨረሻው እንጂ ከዛ በፊት ብዙ ኪታቦች ስለ ተውሂድ ተጽፈዋል። ግን እሱ አሳምሮ በተሻለ ሁኔታ በዘመናችን ካሉ ከጻፉት አንዱ እሱ ኪታብ ነው ተብሎ ስለሚወሳል። ወላ ከዛ በፊት ኩቱቡ ተውሂድ በጣም ብዙ ናቸው። ከቡኻሪ ጀምረ ብታይ ራሱ ኪታቡ ተውሂድ እኮ በውስጡ አለ። ግን ምንድነው አላህ ስብሓነሁ ወተዓላ አንድን ከአንዱ አስበልጦ ሊያሳውቅ ይችላል። ምናልባት የእኽላስ መጠን ይሁን፣ ምናልባት አላህ ስብሓነሁ ወተዓላ የሻው ለዘመኑ ያደረገው ነገር ይሁን፣ አላህ ነው የሚያውቀው። ግን በጣም የሚታወቅ ኪታብ እሱ ነው በአሁኑ ዘመን ኪታቡ ተውሂድ የሚባል። እንደገና ስለ አላህ ስብሓነሁ ወተዓላ በተመለከተ በልዩ ሁኔታ አርካን አልኢማንን በተመለከተ ጥሩ አሳጥሮ ከተጻፉ ኪታቦች የሼኽ እብን ዑሰይሚን ረሕመቱላሂ ተዓላ ዐለይህ ኡሱል አልኢማን በሚባል ይታወቃል ኪታቡ። አንደኛው አስል አንደኛው ሩክን ብሎ ስለ አልኢማን ቢላህ እዛ ቦታ ላይ በጥሩ ሁኔታ ያስቀምጣል። ወደ አራት ክፍል አስቀምጦት ማለት ነው። ምን አንደኛውን ሩክን አንደኛውን አስል من أصول الإيمان الإيمان بالله የሚለውን በአራት፣ الإيمان بوجود الله አንደኛው ክፍል፣ الإيمان بربوبية الله ሁለተኛው ክፍል፣ አልኢማን ቢኡሉሂየቲላህ ሶስተኛው። አራተኛው አልኢማን ቢአስማኢሂ ወሲፋቲህ በጥሩ ሁኔታ አጠር ባለ መልኩ ያስቀምጠዋል። ያውም አበቃ ዘጋ ሁሉንም ዝርዝር አስቀምጧል ማለት አይደለም፣ ግን አጠር ባለ መልኩ ለጀማሪ በቂ በሆነ መልኩ ያስቀምጣል ማለት። ከዛ በኋላ ሰውየው አስፍቶ የበለጠ ስለ አላህ ስብሓነሁ ወተዓላ ማወቅ ከፈለገ የሌሎችን ዑለማዎች እንደ ሸይኹል ኢስላም ተይሚያ ረሒመሁላህ እንዲሁም የኢብኑል ቀይም ኪታቦች የመሳሰሉት የታላላቅ የሆኑ የበፊት የሰለፎች ኪታቦችን እያየ እያየ ሲያነብ ማብራሪያቸውን ንግግራቸውን አላህን ስብሓነሁ ወተዓላ የበለጠ እያወቀው፣ የበለጠ እየፈራው፣ የበለጠ እየቀረበው፣ የበለጠ እየከጀለው፣ የበለጠ እየወደደው፣ የበለጠ እያፈረው፣ የበለጠ የበለጠ ወደ አላህ ስብሓነሁ ወተዓላ የተጠጋ ፈሪ ባሪያው ይሆናል። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ ባወቅከው አላህን ስብሓነሁ ወተዓላ ልክ ነው። እኛ ራሳችንን ዛሬ በምንመለከት ጊዜ በጣም ወንጀለኞች ነን፣ በጣም ተዳፋሪዎች ነን፣ በጣም የሚባለውን ነገር አንሰማም፣ በጣም ወደ ኋላ እንቀራለን፣ ብዙ ጥፋቶችን እናጠፋለን። ምንድነው ምክንያቱ ከተባለ አላህን ስብሓነሁ ወተዓላ በቂ በሆነ መልኩ ስላላወቅ ነው። ያኔ ጥፋታችን ላይ ጥፋት ይደራረብና አላህን ስብሓነሁ ወተዓላ እናስቆጣለን። አላህ ለዚህ ትልቅ ለሆነ ኸይር ነገር ለዲን አልኢስላም፣ ለእውቀት፣ ለቁርአንና ለሐዲስ ላይ ወፍቀን ይችላል። ግን አንድ ሰው ትንሽም ብትሆን ኸይርን እንዳይለቅ፣ ኸይር ኸይር ይስባልና ነው። አላህ ቤት መተን ሰላት በመስገዳችን አላህ ወፈቀን ለመቀማመጥ፣ ባንመጣ ለሰላት ይሄንም ላናገኘው ነበር ማለት እኮ። በመቀማመጣችን ደግሞ ቢያንስ አላህ እንዲህ ብሏል፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ተዋወስን። ከዛም ደግሞ የምናገኘውን እውቀት ከፊል የሆነች እውቀት ብትሆንም ተዋወስናት፣ አወቅናት። እሷም ታሻግረናለች፣ ታመላክተናለች፣ ወደ ተሻለ ወደ ተሻለ ታዘዋውረናለች። ይሄ የአላህ ስብሓነሁ ወተዓላ መወፈቅና ማሸጋገር ከኸይር ወደ ኸይር ይባላል። ይሄ ትግል ነው። ትንሽም ብትሆን ግን አላህ እየመራን ነው፣ እያሻገረን ነው፣ ወደ ተሻለ እያሳየን ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። በእኛ መንገድ የሚታገሉ እንመራቸዋለን ኸይር መንገዶቻችን አጠቃላይ አለ አላህ። ሰው ልጅ አንድን ኸይር ከያዘ ቀጣይ ኸይር አላህ ይሰጠዋል። ብቻ የመጀመሪያውን ኸይር አላህ ይቀበለው ነው። ኢኽላስ ይኑረን ነው ለአላህ ስብሓነሁ ወተዓላ ብለን እንደማመጥም እንቀማመጥም እንማማርም። አላህ ስብሓነሁ ወተዓላ ይወፍቀናል፣ ወደ ተሻለ ነገር ያዘዋውረናል። ትግሉ እንደዚሁ እያለ ይቀጥላል፣ አላህ እያገራው እንጂ ሁሉም ነገር በአንድ ጊዜ የምታገኘው ነገር እኮ አይደለም። ምናልባት ሰዎች ውጤት ላይ ከደረሱ በኋላ ውጤታቸውን ስትሰማ ወይንም ስታይ ቀጥታ እንደዛ በቀላሉ የተገኘ ነገር አድርገህም አንተ ልታስበው ትችላለህ። ግን አይደለም፣ አይደለም። እነሱ እንዴት እንደደከሙና እንደለፉ አላህ ነው የሚያውቀው። ምናልባት እኛ አሁን የቡኻሪን ኪታብ በምናይ ጊዜ ማለት ነው በቀላሉ እንዲሁ ተዘጋጅቶ ታትሞ ሲወጣ ከማተሚያ ቤት እንደዛው ቡኻሪ በቀላሉ አሳትሞ ያወጣው ሊመስለን ይችላል። አይደለም። በጣም ነው የለፋው የደከመው። አላህ ስብሓነሁ ወተዓላ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሐዲስ ከጠባቂዎቹ ከሰበቦቹ አንዱ ትልቁ ሰበብ ያደረገው ኢማም አልቡኻሪ ነው። በመዟዟሩ በመልፋቱ ከአንድ ሀገር ወደ አንድ ሀገር ብዙ ገንዘብ እኮ ነው የጨረሰው። ገንዘቡን አቅሙን ነው የጨረሰው የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ በመፈለግ ብዙ ተሰቃይቷል። ብዙ ፈተና መከራ ደርሶበታል። ተቸግሯል፣ ተተችቷል፣ ተሰድቧል፣ ብዙ ነገር ደርሶበታል። ብዙ ጊዜም ፈጅቶበታል። ግን ለአላህ ብሎ የቆመ ሰው ስለነበር አላህ ስላገራው እሱም ይህን ሱና የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ በልቡ ላይ እኛ ተራ ነገር በኪሳችን እንደምናስቀምጠው እንደማይጠፋ እሱም እንደዛ በቀላሉ ልቡ ላይ አላህ ስብሓነሁ ወተዓላ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ እንዲቀመጥ አድርጎለት ነበር። ሲፈትኑትም ሲሞክሩትም ራሱ 10 ሐዲስ እስከነ ሰነዱ ያመጡና ገለባብጠው ቀላቅለው ይጠይቁታል። አስተካክሎ አበጥሮ አሳምሮ ይመልስላቸው። ተሳስታችኋል እያላቸው ማለት እስኪያስገርማቸው ድረስ ማለት ነው። አሉ የሚባሉ ሐዲስ ተናጋሪ ተሰብስበው ሲመቀኙትና ሲቀኑበት ማለት ነው። ይህም ብቻ አይደለም፣ ኢማም አልቡኻሪ ስሙን ሊያጠፉት ራሱ ብዙ መስዋዕትነት የሚያስከፍል ነገር የሚያስከፍለው ከሆነ ራሱ ይከፍላል። ለምን? የነቢ ዓለይሂ ሰላምን ሐዲስ ለመጠበቅ ብሎ ማለት ይወራለታል። ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ አንድ ቀን ከለታት በመርከብ ላይ እየተጓዘና እየሄደ አንዱ ሊፈታተነው ፈለገ። ተጠጋውና ትምህርት አስተምረኝ አለ። የተወሰነ አስተማረውና ሄደ። ከዛ በኋላ ሰውየው ዘዴ ሲያጣ ምን አለ? በቃ እኔ 1000 ዲናር ጠፍቶኛል ብዬ መናገር አለብኝ። ከኢማሙ አልቡኻሪ ጋር ነበርኩኝና ከዛ በኋላ 1000 ዲናር ጠፍቶኛል እላለሁ፣ ሁሉም ይፈተሽ እላለሁ፣ እሱ ጋር ከተገኘ ሌባ መሆኑ ይታወቃል። ለምን ብትሉኝ በሚቀማመጠው ጊዜ ከኢማሙ አልቡኻሪ ጋር 1000 ዲናር እንዳለ አውቋል። አወቀና ምን አለ? ጠፍቶኛል እላለሁ፣ ከዛ በኋላ እሱ ጋር ይገኛል። ከዛ በኋላ ሄደና 1000 ዲናር ጠፍቶኛል አላያችሁም ወይ ብሎ ነገሩን ከባድ አደረገው። ከዛ በኋላ ሁሉም ይፈተሽልኛል። ኢማሙ አልቡኻሪ በጣም ጨነቀው። የሰውዬ የሚሞግተውና ጠፋኝ የሚለው 1000 ዲናር ነው። ሌላው ሰው ሲፈተሽ የሚገኘው 1000 ዲናር እኔ ጋር ብቻ ነው። ሰዎች እኔን ሌባ ሊሉኝ አጠፋህ ሊሉኝ የራሱ ገንዘብ እኮ። አነሳውና 1000 ዲናር ባህር ላይ ጣለው። ከዛ በኋላ ሲፈትሹት አጡት። ተገረመ ሰውዬው። ብር የለህም አልያዝክም? አይ የለኝም። ደረሰ። ከደረሰ በኋላ ሲነግራቸው ለምን እንደዚህ ያደረግክ አሉት። ራስ ገንዘብ ይህን ያክል ገንዘብ አሉት። ብዙ ነው እኮ 1000 ዲናር። ለምን እንደዚህ ያደረግክ ሲሉት ገንዘቡ አይደለም ያሳስበኝ፣ በሰዓቱ ግን ቢያንስ እንኳን ሊጨቃጨቁኝ ይችላሉ አለ። ወስደሃል አልወሰድክም፣ የራስህ ገንዘብ ነው፣ እንዲህ ነው። እንደገና ደግሞ በዚህ ምክንያት ስሜን ሊያጠፉ ይችላሉ፣ ሰርቋል ብለው ማለት ነው። ይሄ ተወራ ተባለ ብቻ ራሱ አላቸው። ይሄ መወራቱ ብቻ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ መናገር ሊጥልብኝ ነው አላቸው። ከዛ በኋላ ሐዲሱ ምን ላይ ኖረው ነው ተቀባይነት የለውም ሊባል ነው አለ። እኔ ትክክለኛ ሐዲስ ይዤ አለ ሌባ በመባል፣ ምክንያቱም ኢማም አልቡኻሪ ሰሒህ አልቡኻሪ በሚመዘግብ ጊዜ ሸርጥ አድርጓል። ከሰዎች ትክክለኛ ተናጋሪ ውሸታም ካልሆኑ ብቻ ሊሰበስብ ማለት ነው። ማታለልን ካየባቸው ራሱ አይቀበላቸውም ነበር። ይወራለታል ኢማም አልቡኻሪ ረሕመቱላሂ ተዓላ ዐለይህ ምን ማድረጉ ከዕለታት አንድ ቀን መጣና የሆነ ሰው ዘንድ ሐዲስ ካንተ ልቀበል ነው እስኪ ንገረኝ ሲለው እሺ ያለውና ከዚያ ሰውዬ ለማረፍ ሲል እህል ይዞ ማለት ነው። እህል ይዞ ሳይሆን ኬሻ ይዞ፣ እህል የለውም። ከዛ በኋላ ኬሻውን ይዞ ፈረሱን ወይንም አህያውን እያታለለ ልክ እህል እንደያዘ እየሳበ እየሳበ ወሰደ። ከዛ ኢማም ቡኻሪ ምን እያረክ ነው ሲለው አይ ለማምጣት ብዬ ዘዴ መጠቀሜ ነው ሲለው ተው ተው በቃ አለውና ጥሎት ሄደ። አንተ አህያ የምታታልል ከሆንክ ለኔ እንዴት ሐዲስ ትነግረኛለህ ብሎ ጥሎት ሄደ። ይህን ያክል ጥንቃቄ ነበር። እሱም ሌባ ወይንም ሰርቋል ወይ ተፈትሾ እንዲህ ነው ከተባለ ለነቢዩ ዓለይሂ ሰላቱ ወሰላም ሱና እንዴት ጠባቂ እንደነበሩ ተመልከት። በጣም ይህን ያክል ተጨናቂ ነበሩ። እነዚህ ታላላቅ የሆኑ አኢማዎች አላህ ስብሓነሁ ወተዓላ ምን ያክል ታላላቅ ያደረጋቸው አላህን በመፍራታቸው። የተፈለገው ምንድነው? ከእንደዚህ አይነት ማብራሪያ ወይንም ተንቢህ እኛ አላህን ስብሓነሁ ወተዓላ ፈልገንበት ለአላህ ብለን አንድን እውቀት እንማር እንካፈል። አላህ ደግሞ አግርቶልናል። ደርስን ዒልም የምንካፈልበትን ጊዜ ሰዓት ሰጥቶናል። ይኸው በዚህ መስጂዳችንም ላይ አላህ ስብሓነሁ ወተዓላ ኸይረ ጀዛቸው የሚክፈላቸው ብዙ ተባባሪ ኻዲሞችም ወንድሞችም ይኖራሉ። እንደገናም ደግሞ በመስጂዱ ላይ የቆሙ ኻዲሞች ራሱ ኸይር ፈላጊ ወዳጅ ናቸው። ሰው ለምን አይማርም ነው የሚሉት። ሰው ለምን አይገኝም፣ ሰው ለምን አይካፈልም ነው የሚሉት። እኛ ለምን ደካማ እንሆናለን? ደርስ አለ። በአላህ ስብሓነሁ ወተዓላ ፍቃድ እናንተ ከጠነከራችሁ ሰውም ይጠነክራል፣ አስተማሪም ይጠነክራል፣ ደርስም እንደዚሁ እየበዛ ይሄዳል። ግን ከተዳከማችሁ ይሄ ነገር ሊቀር ይችላል። አላህም ስብሓነሁ ወተዓላ ደግሞ አንድ ሰው አንድ ኒዕማ ሲውልለት ጠብቋት ተንከባክቧት ከተገኘ አላህ ይጨምርለታል። ያቺን ኒዕማ ግን ካልተንከባከበ ወይንም በሁኔታው በምላሱ እንኳን ባይክድ እንደ ካዲያን ከሆነ አላህ ሊያነሳበት ሊቀይርበት ይችላል። አላህ ምን አለ? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ በሰዎች ላይ ያለውን ሁኔታ አይለውጥባቸውም በራሳቸው ላይ ያለውን ሁኔታ እስካልለወጡ እስካልቀየሩ ድረስ። ያቺ ከተማ አላህ ስብሓነሁ ወተዓላ ሲናገር ስለሷ ምን አለ? ያቲሃ ሪዝቁሃ ረገደን ሚን ኩል መካን፣ ሪዝቋ ከየአቅጣጫው ይመጣላታል በምቾት በስፋት እንደፈለጉ ይጠቃቀሙ ነበር። ግን ፈከፈረት ቢአንዑሚላህ የአላህን ጸጋ ካደች። ፈአዛቀሃ አላሁ ሊባስ አልጁዕ ወልኸውፍ፣ ከዚያ አላህ አለበሳቸው አቀመሳቸው የፍራቻና የረሃብን ስቃይ። በምን ምክንያት ያንን ኒዕማ ከለከላቸው? በምን ምክንያት ተደራቢ ቅጣት አላህ አለበሳቸው? ባለመጠበቃቸው። ቃል ዐዘ ወጀል ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ላዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ለምሳሌ ካየን ቁርአን መቅራት፣ በሳምንቱ ውስጥ ሁለት ኪታብ መቅራት፣ ይህ ትልቅ ኒዕማ ነው። እንጠቃቀም፣ እንሞጣጠል። የቻለው ደግሞ ለማይችለው ያስቀራና ያስተምር። ይሄ ነው በላጭነት ማለት። አብሶ በተለይ ቁርአንን በማስቀራት ነፍሲ ነፍሲ አንበል። አንተ ቁርአን የምትቀራ ከሆነ ያወካትን ቁርአን አንድ አየ ለምን አትሆንም? ለወንድምህ አስቀራ። የግድ አንተ 30 ጁዝ ጨረሰህ በጣም አዋቂ ሆነህ ብቻ አይደለም የምታስቀራው። ላ፣ ነቢዩ عليه الصلاة والسلام ምን አሉ? بلغوا عني ولو ايش ولو آية አሉ። ولو آية፣ አንዲትም አያ ብትሆን ብቻ። በምን መልኩ ነው መሆን ያለበት? نضر الله امرئا سمع مقالتي فوعاها فأداها كما سمعها። ይሄ ነው ሸርጥ። አላህ ፊቱን ያብራለት አሉ። ከኔ አንዲትን ቃል የሰማ ከዚያ በኋላ የተረዳት የተገነዘባት በስነ ስርዓት ያዛት፣ ከዚያ በኋላስ ያደረሳት ሳይጨምር ሳይቀንስ። بلغوا عني ولو آية ማለት ይሄ ነው። በዚህ መልኩ ቀርተሃል አንተ قل هو الله أحد አስቀራ። በል እንደውም በማስቀራትህ የበለጠ የምትጠቅመው ራስህ ነው፣ ሰውየውን እንዳይመስል። ያስቀራኸው ነገር ነው ለራስህ የሚጸናልህ፣ ሙራጃ የሚሆንልህ፣ የበለጠ ደግሞ እውቀትን የሚያዳብርልህ። በምታስተምሩ ጊዜ ልክ ከገንዘብ ሰደቃ አውጥተህ አላህ በረካ እንደሚያደርግልህ በቀሪ ገንዘብህ እንደዛ ነው ይላሉ ዑለማዎች። ዘካቱል ዒልሚ ዘካቱል ማል ኢንፋቁህ እንደሆነ ሁሉ ዘካቱል ዒልሚ ተዕሊሙህ ይላል። የብር ዘካ ማውጣት እንደሆነ ሁሉ ገንዘብን እንደዛው የዒልም ዘካ ማስተማር ነው ይላሉ። ይሄ ስስት በእኛ ላይ ሊገባ አይገባም። ይበቃል የገንዘብ ስስት፣ በእውቀታችንም ላይ ስስት እንዳይመጣብን አንዱ የቻለውን ያክል ይተባበር። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኸይሩኩም ወፊ ሪዋየትን አፍደሉኩም መን ተዓለመ አልቁርአነ ወዓለመህ። ቁርአንን ተምሮ ምን ያለ ያስተማራል። የግድ 30ውን ጨርሶ ከ30 በኋላ አይደለም። መን ተዓለመ አልቁርአነ ወዓለመህ፣ 10 አያ 5 አያ ለምን አትሆንም? ተምረህ ታስተምራለህ። በኪታብም ደረጃ እንደዚሁ አላህ ስብሓነሁ ወተዓላ ወፍቆ ከሆነ ታስሞጥላለህ። ወኢላ የሸይጣን ማዳከም ተዓውን መበረታታት በአላህ ስብሓነሁ ወተዓላ ዲን ላይ እንዳይኖር ይሄ እንደኛን እንዳያጠቃን እኔ ምንድን ነኝ እንላለን። አላህ አጂብ፣ በጣም ታዝናለህ ታዝናለህ። ሰው ራሱን ሲያጥላላ ሰውን ላለመጥቀም ወንድሞችህን ጥቅም አስቀራ፣ አንተ ቢያንስ ቁርአን ቀርተሃል እንደዚህ ነው ስትለው እኔ ምንድን ነኝ፣ እኔ ደካማ ነኝ፣ እኔ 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 እያለ ራሱን በጣም ያጥላል። ግን በገበያ ላይ በስራ ላይ በዱንያ ጉዳይ ላይ እኔ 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 ምንድን ነኝ ከነዚህ ሀብታሞች ጋር እኔ ሰርቼ ምን ላገኝ ነው አይልም። ሚላለ እንደዚህ እነሱም እኮ መጀመሪያ እኮ ደሃ የነበሩ ናቸው፣ ምንም የላቸውም። ገብተው ከዚህ ሱቅ እኔ ያላቃቸው ይሄ እኮ ሊስትሮ ነበረ፣ ይሄ እንደዚህ ነበረ፣ ይሄ እንዲህ ነበረ፣ አሁን ነው ዛሬ አልፎላቸው፣ እባክህ ዝም ብለህ ስራ፣ ይሄ ነው የሚባባሉት። አንተም እንደዛው እነዚህ ዑለማዎች እኮ መጀመሪያ አላህ ሲፈጥራቸው አላዋቂ ነበሩ። አላህ ልክ እንዳለ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ አላህ ከእናቶቻችሁ ሆድ ሲያወጣችሁ ምንም ነገር አታውቁም። ከዛ ነው አላህ የሚመራህ የሚያሳውቅህ የሚወፍቅህ። ወማ ተውፊቂ ኢላ ቢላህ ወሀደይናሁ ነጅደይን፣ አላህ ነው የሚመራህ። ለነቢዩ ዓለይሂ ሰላቱ ወሰላም አላህ ምንድን ነው ያላቸው? اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان إيش ما لم يعلم علم الإنسان ما لم يعلم። አንተም እንደዛው ታገል፣ ድርሻህን ታገኛለህ። ዒልም ተማሩት።
ነገ ልትፈለጉ ትችላላችሁ። አትናቅ ራስህ። አረ ምን ነገ በአመት አመት እንኳን እኛ አገር ቤት ያው ቤተሰብ ለመዘየር ብለን አረፋን እዛ ለማሳለፍ ብለን ስንሄድ ገጽታችን አሳምረን ከተገኘን እንኳን ሰዎች እንዴት ነው እኛን የሚያዩ? ከኛ ይጠብቃሉ። ትንሽ እውቀትም ብትሆን ይጠይቃሉ እኛን። የበለጠ አዋቂ ነህ፣ ከተማ ነህ፣ መስጂድ ትገባለህ፣ ሐዲስ ትሰማለህ፣ እስኪ እንኳን የምታውቀው ነገር ካለ ምከረኝ ንገረኝም ሊልህም ይችላል። ግን እናፍራለን። አረ ሌላው ይቅር አንተ ሌላ ሰው የሚያርድ የለም አንተ ካልሆንክ በስተቀር ነው የሚሉት። ከዚያ በተረፈ ደግሞ አንዳንድ ጉዳዮች በሚከሰቱ ሊጠይቁህ ይፈልጋሉ። የምትፈለግበት ጊዜ ይኖራል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አለ? ተዓለሙ ቀብለ አን ተሱዱ አለ። ተማሩ ሲያዳ ላይ ወይንም አለቃነት ላይ መምራት ላይ ከመቀመጣችሁ በፊት። ያው ሌላው ይቅርና እኛ እኮ ምናልባት ከስሜትም ተነስተን ሊሆን ይችላል ሳናስበው እናግባ እናግባ እንልና ካገባን በኋላ ልጆች ይመጣሉ። እሷን ማስተማር አንችል፣ ልጆቹን ማስተማር አንችል። እሷን ይዘን ልጆቹንም ይዘን ኡስታዝ የት አለ ኡስታዝ? ያስቀራው ኡስታዝ አንድ የለም። በቃ ትግል። አረ የፈለገ ከፍለዋለሁ ብቻ ምን አይነት ኡስታዝ ነው? የት አለ ይሄ ኡስታዝ? በቃ ይሄ የሆነ ጭቅጭቃችን። አላህ ግን አዞን የነበረው ምንድነው? ያ አዩሃ الذين آمنوا قوا أنفسكم ከዛ በኋላስ ወአህሊኩም ናራ። ራስህን ነጃ ልታወጣ መጀመሪያ አንተ ራስ ለራስ በመማርህ በማወቅ። ልብ በሉ ሰሓቦች እንደኛ መድረሳ አልነበራቸው፣ መማሪያ ቁርአን ተሕፊዝ ቦታ ምናምን አልነበራቸው። ይገባሉ መስጂድ ይሰግዳሉ፣ ይቀመጣሉ፣ ከነቢ አለይሂ ሰላም ትምህርት ያገኛሉ። ቤት ይገቡና ለሚስቶቻቸው ለልጆቻቸው ይነግራሉ። እነዚያም ደግሞ ይቀበላሉ፣ ይሰማሉ፣ መመሪያ ነው ብለው ይሰሩበታል። ህይወት ነው፣ ሸሪዓ ነው፣ መመሪያ ነው፣ ሐያት። በዚያች ነው አላህ Subhanahu Wa Ta'ala ስራቸውን ወዶላቸው በምድር ላይ ያሉ ጀነት ይገባሉ ተብለው የተመሰከረላቸው። ያ ግን ዛሬ ራስ የቻለ መድረሳ፣ ራስ የቻለ ተሕፊዝ፣ ራስ የቻለ አስተማሪ፣ ስንት ጭቅጭቅ አለ፣ ስንት ነገር አለ። ሆኖም ግን ያንን እኛ ለውጥ ልናመጣ አልቻልንም። ለምን ብትሉ መሰረታዊ የሆነውን ነገር በመጣላችን። እሱ ምንድነው? ራሳችንን ጥለን ሁልጊዜ ለልጆቻችን ወይንም ለሰው ብለን እናስባለን። በዱንያ ላይ የማናስበውን አስተሳሰብ ማለት እኮ በዱንያ ላይ ጭራሽ ሁሉ ብሎ የማናስበውን ነገር እኔ ፊዳ ልሁን ሌላው ይጠቀም በዱንያ አንልም። በዲን ላይ ግን እኔ በቃ እንደው አንዳንዱ ተሻለ የምትለው ራሱ እንኳን ለልጁ ሲያስብ ታገኘዋለህ። ኪታብ እንኳን ግዛ ሲባል አንዳንዱ አይ እኔ ምን ያደርግልኛል ነው የሚለው። ከገዛም ትንሽ ገዛና ምናልባት ልጅ አድጎ ከቀራው ይላል። በራስ ላይ ለምንድን ነው ይሄን ያክል እኛ ተስፋ የምንቆርጠው? ይሄ ዲን አላህ ያወረደው ለልጆቻችን ነው፣ ለሚስቶቻችን ነው፣ ለኛ አላወረደው። እኛ ሳይመለከተንም። አላህ Subhanahu Wa Ta'ala እኮ ለሁሉም ሰው ልጆች ነው ነብዩ አለይሂ ሰላቱ ወሰላምን የላካቸው ጭምርም አጋንንትም ማለት ነው። قال عز وجل وما أرسلناك إلا رحمة للعالمين፣ ለዓለማት ሁሉ አንተው እንደውም አላህ ሲያዝህ በልዩ ሁኔታ ራስህን ነው በቅድሚያ። እንጠቀም፣ ተጠቃሚ እንሁን። አላህ ጊዜ ሰጥቶናል። በራሳችን ላይ ሸይጣን ፈትዋ አይስጠን። አንተ በቃ አትረባም፣ አትሆንም፣ እንዲህ ነህ እንዲህ ነህ አይበለንና አንቀበለው። ውሸት እንበል። አቡበክርና ዑመር እድሜያቸው ከገፋ በኋላ ነው እስልምና ራሱ የደረሳቸውና ትላልቅ ሰዎች የሆኑት ብለን እኛም ጊዜ ያለን መለወጥ እንችላለን ብለን ራሳችንን እንለውጥ። ሰሓቦች ህፃናቶች ሆነው እስልምና የገቡት አናሳ ናቸው፣ በጣም ትንሽ ናቸው፣ ይቆጠራሉ ከዓልይ ጀምረህ ማለት ነው። ሌሎቹ ግን ትላልቅ ሆነው ሐታ ነቢዩ ዓለይሂ ሰላቱ ወሰላም 70,000 ያሉ ቀጥታ ጀነት የሚገቡ እንዲህ እንዲህ የሆኑ ብለው በተናገሩት ሐዲስ ላይ አላህ Subhanahu Wa Ta'ala በሰሓቦች ላይ ያሳየው ነገር ያኔ በጣም ተገረሙ። ማን ይሁኑ አሉ እነዛ 70,000 እንዲሁ ጀነት የሚገቡ ቀጥታ እነዛማ አሉና ሲወያዩ አንድ ከጠቀሱት ነገር ምንድነው? ለዓለሁም الذين ولدوا في الإسلام አሉ። ከምክንያት ሲሰጡ ምን አሉ? በእስልምና ከተወለዱት ልጆች ሊሆኑ ይችላሉ። ከልጅነታቸው ሲወለዱ ሙስሊም ሆነው በእስልምና የሞቱ ሊሆኑ ይችላሉ። አንድም ኩፍር ሽርክ ያልነካቸዋል ራሳቸውን ዝቅ ሲያደርጉ ማለት ነው ሰሃቦች። ምክንያቱም እነሱ ከኩፍር ወደ እስልምና ስለገቡ ማለት ነው። ምን ያሳያል? በእስልምና ላይ ልጅ ሆኖ የተወለደና ልጅ ሆኖ የገባ በጣም አናሳ እንደነበረ። አንተ አልሐምዱሊላህ አላህ Subhanahu Wa Ta'ala ከሙስሊም ቤተሰብ ሙስሊም አድርጎ ፈጥሮሃል። በራስህ ላይ እንደዚህ ተስፋ ቆርጠህ ለምን ትገኛለህ? ሸይጣን አንተን ሲያሳስትና ሲያዳክምህ እኮ አትረባም የሚልህ ደግሞ ትቀበለዋለህ። አዎ አረባም በቃ አለቀ ትላለህ ማለት የለብህም። አዑዙ ቢላሂ ሚነ ሸይጣን ረጂም ብለህ ጀምር፣ ለውጡን ታያለህ። አላህ Subhanahu Wa Ta'ala ነው የሚወፍቀው። ይሄ ሐዲስ ያሳለፍነው ብዙ ፈዋኢዶች አሉ ከተዘረዘሩትም በላይ፣ ግን አላህ Subhanahu Wa Ta'ala በአጭሩም ቢሆን ተዋውሰን ተጠቃሚዎች እንዲያደርገን ነው። አላህም Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه والحمد لله رب العالمين. ምንድን ነው የሚለው? ስለ ኒቃብ ሊል ፈልጎ ነው አይደል? ስለ ኢቃም ያለው አይ ቃላቶች ስህተት ናቸው። ስለ ኒቃም ማብራሪያ ኒቃብ ነው፣ በሚም ሳይሆን በባ ፊደል ነው። ኒቃብ ይባላል። ሴቶች የሚለብሱት ዛሬ ምናልባት እንደ አጠቃላይ ሂጃብ ብለው የሚጠሩት ማለት ነው። ሂጃብ ማለት ሴት ልጅ በልዩ ሁኔታ ከምትለብሳቸው ሂጃቡ አንዱ ኒቃብ ይባላል ማለት ነው። እሱም ፊቷን የሚሸፍነው የሆነ ማለት ነው። ዋጅብነቱ በዚያ ዙሪያ ላይ ይብራራልን ነው ጥያቄው። ከዚህ በፊት ሂጃብን በተመለከተ ሙሐደራ ተደርጓል። መረጃዎቹም ተዘርዝረው ተነግሯል እዚሁ ቦታ ላይ ማለት ነው። ከዚያም በፊት አዲስ አበባ ላይም በሰፊው ስለ ሂጃብ ሙሐደራ ተደርጓል። ያው በአጭሩ ምንድነው አላህ Subhanahu Wa Ta'ala ዋጅብ እንዳደረገው ነው ሴቶች ይህን ነገር መልበስ እንዳለባቸው። ለምን ቢባል አላህ Subhanahu Wa Ta'ala እንዳይፈተኑ እንዳይፈትኑ ሂጃብ መጋረጃ ግርዶሽ አድርጎታል። እንደገናም ካየን የነብዩ አለይሂ ሰላቱ ወሰላም ባልተቤቶች ኡመሃቱል ሙእሚኒን የተባሉ የሙእሚኖች እናቶች የተባሉት አላህ Subhanahu Wa Ta'ala እነዛ ታላላቅ የሆኑ እናቶች የነብዩ ሰላም ባለቤቶች አሪአን የሆኑ አጠቃላይ ለሁሉ ሴት ለሆኑ አማኞች አላህ ምን አለ? ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ ذلك أطهر لقلوبكم وقلوبهن። አንድን መጠቃቀሚያ ነገር ስትጠይቁ ከሂጃብ በስተጀርባ ጠይቁ አለ አላህ። ከሂጃብ በስተጀርባ እነዚያ አማኝ የሆኑ እናትህ ነች፣ ኡሙል ሙእሚኒን ነች። ግን እሷም ብትሆንም من وراء حجاب ለምን ذلك أطهر የበለጠ ጠሃራ የሚያደርግ የሚያጸዳ የሚያጠራ ነገር لقلوبكم ለልባችሁ ወቁሉብህን ለነሱም ልቦና አላህ ነው የፈጠረን የልቦናቸውን የልቦናችንን የነዚያ ታላላቅ ሰዎችንም ልቦና የሚያውቅ እሱ ነው። የበለጠ የሚያጠራውንም የሚያውቀው እሱ። አላህ ከሂጃብ በስተጀርባ ከሚያመላክቱ ጠንካራ ከሆኑ መረጃዎቹ አንዱ ይሄ ነው። ወኢብኑ ዑሰይሚን ረህመቱላሂ ተዓላ ዐለይህ ሪሳለት አልሂጃብ የምትል አጠር ሪሳላ አለች። ብዙ ዑለማዎችም በዋጅብነቱ ይሄዳሉ። አንዳንድ ዑለማዎች ሱና ቢሉም የሚለበሰው እንደ ሱና ለማለት ያክል እንጂ ይተው ለማለት አይደለም። ኢማሙ አልአልባኒ ሱና ብሏል በማለት አንዳንዶቹ ሴቶች ሂጃብን እንዲያወልቁ በሚል ግንዛቤና መንፈስ ያስረዷቸው ስህተት ነው። ኒቃብ መኖሩ አለመኖሩ አይደለም ያጨቃጨቀው፣ ሱናና ዋጅብ መሆኑን ያጨቃጨቀው። ኖረ ነበረ ማለት እኮ ነው። ለምን ነበረ ለምን ኖረ? ሊተው አይደለም የኖረው ሊለበስ ነው። ዋጅብ አድርገው ሊለብሱት ሱና አድርገው ሊለብሱት ይሄ ነው። ከዚያ በተረፈ ኢማሙ አልአልባኒ ረህመቱላሂ ተዓላ ዐለይህ ተማሪውም ሼክ ሰሊም ዒድ አልሂላሊ ምን ይላል? ሱና መሆኑን ብናይም ግን ሚስቶቻችንን እናስለብሳለን ይላል። ኢማሙ አልአልባኒ ረህመቱላሂ ተዓላ ዐለይህ ራሱ ሴት ልጅ ግን እኔ ዋጅብ ባልልም ግን ተቀባብታ ከወጣች ሐራም ነው የሚሆንባት ይላል። ያንን ማስወገድ ወይ መሸፈን አለባት ይላል። ልብ ልንል ይገባል። ሱናም ከተባለ ልንተወው ነው። ከፈርድ በኋላ ብዙ ሱና ለሚሰገድ እሺ ሱና ነው ተባለ። አንተ አልቻልክም ወይንም ሐጃ መጣብህ ወይንም ደክመሃል፣ ያን ነገር አላደረግከውም፣ ወንጀለኛ አይደለህም ለማለት ለማሳወቅ ያክል ነው ነገሩን እንጂ ተወው ለማለት አይደለም። እንጂ የተባለው عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ፣ ያዙ ሱናን። የአቡበክር፣ የዑመር፣ የዑስማን፣ የአሊ ሚስቶች፣ የነቢዩ ሰላም ሚስቶች ሙተሐጅባት ነበሩ። በመንጋጋ ጥርስህ ያዝ ይህን ሱና ተባልክ። ሙተሐጅባት ነበሩ። እነዚያም በመንጋጋ ጥርሳቸው ሒጃብ ሊይዙ ነው። ያውም ትክክለኛው ራጂሑ ዋጅብ ከመሆኑ ጋር ማለት ነው። በሰፊው ማዳመጥ ይቻላል። የዑለማዎችን ፈታዋ፣ አቅዋል፣ መረጃ እዛ ቦታ ላይ ተዘርዝሯል። የፈለገም ሰው ካለ ደግሞ እነዚያ የተወሰኑ ኪታቦችን ማንበብ ይችላል ማለት ነው። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه، وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.